አርዕስተ ዜና። እድሜያቸው ከ35 ዓመት በታች ለሆኑ ሁጃጆች ይጠየቅ የነበረው የማስያዣ ገንዘብ ሙሉ ለሙሉ እንዲቀር መደረጉ ተገለጸ። ብሔራዊ መረጃና ደህንነት አገልግሎት ድሮን በሚያስነሱና በሚያበሩ አካላት ላይ እርምጃ እየተወሰደ መሆኑን ገለጸ። ግብጽ ፍልስጤማውያን ሳይፈናቀሉ ጋዛን ለመገንባት የሚያስችል እቅድ እንደምታቀርብ ገለጸች። ሀውቲ እስራኤልን ለማጥቃት ዝግጁ መሆኑን አስታወቀ። ሚስቴ በዋትሳፕ block አድርጋኛለች ያለው ሳዑዲያዊ ሚስቱን ፈታ። በረመዳን በመካና መዲና የሚደረገው የተራዊህ ሶላት 10 ረክዓ መሆኑ ተገለጸ። እስራኤል ሐማስ እስከ ቅዳሜ ታጋቾችን ካልፈታ የጋዛ የተኩስ አቁም ስምምነት ያበቃል አለች። ሰሜን ኮሪያ የትራምፕ ጋዛን የመጠቅለል እቅድን አወገዘች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የነጃሺ መረጃችን ተከታታዮች፣ ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ ስናልፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ1446ኛ ዓመተ ሂጅራ የሀጅ ጉዞን አስመልክቶ ተጨማሪ ማብራሪያ በዛሬው ዕለት ሰጥቷል። በማብራሪያው የሀጅ ጉዞ ዋጋን ለመቀነስ የሚያስችል እድል አለመኖሩ ገልጿል። የዘንድሮ የሀጅ ጉዞ ዋጋ 625 ሺህ ብር እንደሆነ የተገለጸ ሲሆን የዋጋ ጭማሪው የተፈጠረው ከብር የመግዛት አቅም ማነስ ጋር ተያይዞ እንደሆነ ተገልጿል። ዋጋው የወጣው በርካታ ድርድሮች ተደርገው መሆኑ የተገለጸ ሲሆን የዋጋ ቅናሽ ድርድር ባይደረግ የዘንድሮ የሀጅ ዋጋ 800 ሺህ ብር ይሆን እንደነበር ተብራርቷል። በመሆኑም ከዚህ በኋላ ዋጋው የሚቀንስበት እድል ባለመኖሩ ምዕመናኑ የሀጅ ምዝገባን በወቅቱ እንዲያካሂዱ ተጠይቋል። እድሜያቸው ከ35 ዓመት በታች ለሆኑ የሀጅ ተጓዦች ከዚህ በፊት ይጠየቅ የነበረው የማስያዣ ገንዘብ ሙሉ በሙሉ እንዲቀየር መደረጉ ተገልጿል። ለዘንድሮ የሀጅ ጉዞ 10,000 ሰዎችን ለመመዝገብ እቅድ መያዙ የተገለጸ ሲሆን ምዝገባውም እስከ ረመዳን ድረስ ብቻ የሚቆይ እንደሆነ ተመላክቷል። ከብሔራዊ መረጃና ደህንነት አገልግሎት ፍቃድ ሳያገኙ በአዲስ አበባና አካባቢው ድሮን በሚያስነሱና በሚያበሩ አካላት ላይ እርምጃ የተወሰደ መሆኑ ተገለጸ። የብሔራዊ መረጃና ደህንነት አገልግሎት የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ ለኢዜአ በላከው መግለጫ እንዳስታወቀው በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ አገልግሎት መስሪያ ቤቱ ፍቃድ ማስነሳትም ሆነ ማብረር እንደማይቻል በቅርቡ በመገናኛ ብዙኃን የተላለፈውን ማሳሰቢያ በሚያከብሩ አካላት ላይ እርምጃ እየተወሰደ ይገኛል። በተለይ ከአፍሪካ ሕብረት ስብሰባ ጋር ተያይዞ ቅንጅታዊ ስምሪቱን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፍቃድ ማስነሳትም ሆነ ማብረር እንደማይቻል መልእክት የተላለፈ መሆኑን ያስታወሰው መግለጫው ብዙዎች ይህን ተግባራዊ እያደረጉ መሆኑን ጠቁሟል። ማሳሰቢያውን በመጣስ ፍቃድ ሳያገኙ ድሮን ለማስነሳትና ለማብረር ሙከራ ያደረጉ አካላትን በጸረ ድሮን ቴክኖሎጂ በመለየት ወደ ሕጋዊ አሰራር እንዲገቡ ከማድረግ ጀምሮ ተገቢው እርምጃ እየተወሰደ መሆኑን አመልክቷል። የብሔራዊ መረጃና ደህንነት አገልግሎት በአዋጅ በተሰጠው ስልጣን መሰረት የመሪዎችን የቁልፍ መሰረተ ልማቶችና ብሔራዊ ኩነቶችን ደህንነት ከሚመለከታቸው አካላት ጋር በመሆን የማስጠበቅ ኃላፊነት እንዳለበት ገልጿል። በተለይ የአፍሪካ ሕብረት ጉባኤ ስኬታማ ሆኖ እንዲጠናቀቅ ድሮኖችና መሰል ቴክኖሎጂዎች ወለድ መሳሪያዎች የሚፈጥሯቸውን ስጋቶች ለመከላከል የሚያስችል በቂ ቴክኖሎጂና የሰው ኃይል ዝግጅት አድርጎ ወደ ስምሪት መግባቱን አስታውቋል። ከስራ ጋር በተያያዘ ድሮኖችን መጠቀም የሚፈልግ ማንኛውም አካል በ0983000298 እንዲሁም በ0983000401 ስልክ ቁጥሮች ላይ በመደወል ተጨማሪ ማብራሪያ ማግኘት እንደሚችል አገልግሎቱ አሳስቧል። ያለ ፍቃድ በሚነሱና በሚበሩ ድሮኖች ላይ የሚደረገው ቁጥጥርና የሚወሰደው እርምጃ ተጠናክሮ እንደሚቀጥል አመልክቷል። የውሻ ልደት በኬክና በርችት ያከበሩ ወጣቶች መነጋገሪያ ሆኑ። ወጣቶቹ ባለቤት አልባ ለሆነ ውሻ ልደት በአስደናቂ ሁኔታ ሲያከብሩ የሚያሳየውን ተንቀሳቃሽ ምስል ኢንስታግራም ላይ ካጋሩ በኋላ በከፍተኛ ሁኔታ ትኩረትን ስበዋል። ከ1.8 ሚሊዮን በላይ እይታና የበርካቶች አስተያየትን ለማግኘት የቻለው ተንቀሳቃሽ ምስሉ በርካቶች ልብ የሚያሞቅ ተግባር ሲሉ የሚያሞካሹት ሲሆን በአጭር ጊዜ ውስጥም ሲቀባበሉት ተስተውሏል። በአሁኑ ሰዓት viral ሆኖ እየዞረ የሚገኘው ተንቀሳቃሽ ምስሉ አንድ የወጣቶች ቡድን ሉዶ የተሰኘ ባለቤት አልባ ውሻ ልደትን በአንዲት ክፍት ጂፕ ተሽከርካሪ ላይ ሲከበር የሚያስመለክት ሲሆን ከዛ በመቀጠልም ልዩ በሆነ መንገድ በኬክና በርችት የደመቀ የልደት ድግስ ሆኖ አልፏል። ከዚህ በተጨማሪ የልደት ክብረ በዓሉ በአንድ ትልቅ ቢልቦርድ ለተወዳጁ ታማኙና ደፋሩ ሉዶ መልካም ልደት እንዲሆን እንመኛለን የሚል መልእክት እንዲሰቀልም ማድረጋቸው ተገልጿል። በዚህ ያላበቃው የልደት ክብረ በዓሉ በህንዶች የተለመደ የሆነውን ለክብር እንግዳ የሚደረገውን የአበባ ጉንጉን በአንገቱ ላይ በማጥለቅ በልደት ቀኑ የልደት ስሜት እንዲሰማው አድርገው መዋላቸውም የተገለጸ ሲሆን፣ ይህ ሁሉ ከተደረገ በኋላ ግን ተንቀሳቃሽ ምስሉ ሰዎች ውሾችና ሌሎች እንስሳትን መንከባከብ አለባቸው የሚል መልእክት አስተላልፎ ተቋጭቷል። እንደ ዘገባው ከሆነ ምስሉ በህንድ ማድህያ ፕራዲሽ ግዛት በደዋስ የተቀረጸ ሲሆን አንሹ ቾሃን በተሰኘ የኢንስታግራም ተጠቃሚ ግለሰብ የግል መለያ የተጋራም ነው። በርካቶች ወጣቶቹ ባለቤት አልባ ለሆነ ውሻ ያሳዩት ርኅራሄ እንዳስደሰታቸው አስተያየታቸውን ሰጥተዋል። ግብጽ ፍልስጤማውያን ከቦታቸው ሳይፈናቀሉ ጋዛን መልሶ ለመገንባት የሚያስችል የተሟላ እቅድ ለማዘጋጀት ማቀዷን የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ሚኒስቴሩ ግብጽ በቀጠናው የተሟላና ፍትሐዊ የሆነ ሰላም እንዲሰፍን ከአሜሪካው ፕሬዝዳንት ትራምፕ ጋር ለመተባበር ዝግጁ ናት ተብሏል። በመግለጫው የወጣው ፕሬዝዳንት ትራምፕ ጋዛን የመቆጣጠር ፍልስጤማውያንን ወደ ግብጽና ዮርዳኖስ የማዘዋወር እቅዳቸው ተግባራዊ እንዲሆን ጫና እያደረጉ ባለበት ወቅት ነው። የዮርዳኖሱ ንጉስ አብዱላህ እንደተናገሩት የዮርዳኖስ አጎራባች በሆነው ዌስት ባንክን ጨምሮ ፍልስጤማውያንን ወደ ሌላ ቦታ ማዘዋወር እንደማይቀበሉ ተናግረዋል። ይህ የአረብ ሀገራት አቋም ነው ሲሉ በትዊተር ገጻቸው አስፍረዋል። 15 ወራት የዘለቀውን ጦርነት ያስቆመው የእስራኤል ሐማስ ተኩስ አቁም ስምምነት አሁን ላይ አደጋ ውስጥ ገብቷል። ትራምፕና ጠቅላይ ሚኒስትር ኔታንያሁ ሐማስ በእጅ ያሉ ሁሉንም ታጋቾች በመጪው ቅዳሜ የማይለቅ ከሆነ ስምምነቱን እንደሚፈርስ ዝተዋል። የየመን ሀውቲዎች እስራኤል የጋዛውን ጦርነት ዳግም ከቀጠለች ጥቃት እንሰነዝራለን ሲሉ ተደመጡ። እስራኤል ተኩስ አቁሙን ችላ ብላ በጋዛ ምድር ከሐማስ ጋር ጦርነት ውስጥ ከገባች ጥቃት ለመሰንዘር ዝግጁ ነን ያሉት ሀውቲዎች በየትኛውም ሰዓት ጣልቃ እንደሚገቡ አሳውቀዋል። መሪው አብዱል ማሊክ አልሁቲ ጋዛ ላይ ውጥረቱ ተባብሶ ከተመለከትን ወታደራዊ እርምጃ ለመውሰድ ዝግጁ ነን በሚል አስጠንቅቀዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስከ ቅዳሜ ታጋቾች ካልተለቀቁ ተኩስ አቁሙ ይሰረዛል ማለታቸው አይዘነጋም። ለዚህም ነው ጣታችን ምላጩ ላይ ነው ያሉት አብዱል ማሊክ አልሁቲ። ዋና ከተማዋን ሰንዓን ጨምሮ አብዛኛውን ምዕራባዊ የመንን የተቆጣጠሩት ሀውቲዎች እስራኤል የጋዛውን ዘመቻ ከጀመረች ጊዜ አንስቶ በቀይ ባህር በኩል ከቴል አቪቭ ጋር ግንኙነት ያላቸው መርከቦች ኢላማ ሲደረጉ ሰንብተዋል። ከህዳር 2016 አንስቶ ከ100 በላይ ጥቃቶችን በንግድና የጦር መርከቦች ላይ ሰንዝረዋል። በመቶዎች የሚቆጠሩ የአየር ላይ ጥቃቶችን በእስራኤል ላይ ሲያደርሱ እስራኤል ተደጋጋሚ የአየር ጥቃት በሀውቲ ወሳኝ ይዞታዎች ላይ በሰንዓና በሆዳዳህ መፈጸሟ ይታወሳል። አንድ የሳውዲ አረቢያ ዜጋ ሚስቱ በዋትሳፕ block አድርጋኛለች በሚል ኒካህ ባሰሩ 3 ወር የሆናትን ባለቤቱን መፍታቱን የሀገር ውስጥ መገናኛ ብዙሃን ዘገቡ። የሀገሪቱ ፍርድ ቤትም ጋብቻው እንዲቋረጥ የወሰነ ሲሆን ሚስቲቱም ጥሎሽና ወርቅ እንድትመልስ ብይን ሰጥቷል። በጅዳ የሚገኘው የሲቪል ስቴት ፍርድ ቤት በዋትሳፕ ባለቤቱ block ለተደረገው ግለሰብ የፍቺ ጥያቄን ብይን ሰጥቶለታል። በዚህም ፍርድ ቤቱ ሚስትየዋ ከባለቤቱ ያገኘችውን ጥሎሽና የተለያዩ ይዘት ያላቸው ወርቆች እንድትመልስ ወስኗል። የፍርድ ቤቱ መረጃ እንደሚያሳየው ግለሰቡ ሚስቱን ለማግባት 50 ሺህ የሳዑዲ ሪያል ጥሎሽና ወርቅ ሰጥቷል። የሰርጋቸው ድግስ በሌላ ጊዜ እንዲካሄድ ስምምነት ላይ ቢደርሱም በሁለቱ መካከል በተፈጠረው አለመግባባት ጋብቻው እንዲቋረጥ ምክንያት ሆኗል ሲል ኦካዝ ጋዜጣ ዘግቧል። ባለቤቴ በዋትሳፕ block አድርጋኛለች ያለው ግለሰቡ ከእሷ ጋር መገናኘት አልቻልኩም፣ ለአባቷ ብደውልም ምንም መፍትሄ አላገኘሁም። ለዚህም ነው ባለቤቴ ወይ ወደ ቤት እንድትመለስ ወይ ደግሞ የሰጠኋትን ጥሎሽና ወርቅ እንድትመልስልኝ የምጠይቃት ብሏል ግለሰቡ ለፍርድ ቤቱ። የሰውየው ባህሪ ሴት ልጄ እንድትጠላው አድርጓታል የሚለው የሚስቱ አባት ሴት ልጁ ወደ ቤቱ ከመሄዷ በፊት ትምህርቷን መጀመሪያ ለመጨረስ እንደምትፈልግ ተናግሯል። ግለሰቡ ግን አማቹ ያቀረቡትን ውንጀላ ውድቅ አድርጓል። በዚህም መሰረት ፍርድ ቤቱ የሁለቱን ወገኖች ቃል ከሰማ በኋላ ጋብቻው እንዲቋረጥ ወስኖ ሴትየዋ ከባለቤቱ ያገኘችውን ጥሎሽና ወርቅ እንድትመልስ መወሰኑን ገልፍ ኒውስ ዘግቧል።
በዚህ ዓመት በመካ በሚገኘው መስጂድ አልሐረም እና በመዲና በሚገኘው መስጂድ ነበዊ በ1446ኛው ረመዳን በጀማዓ የሚሰገድ የተራዊህ ሶላት 10 ረካዓ መሆኑ ተገለጸ። ቀደም ሲል በታላቁ መስጂድ አልሐረም እና በነቢዩ መስጂድ የሚገኘው ምዕመናን 20 ረካዓ የተራዊህ ሶላት ይሰግዱ ነበር። ይሁን እንጂ በቅርብ ዓመታት በዚህ አሰራር ላይ ማስተካከያዎች ተደርገዋል። በዓለም አቀፍ የሚስተዋለውን ወረርሽኝ ለመከላከልና የሕዝብን ጤና ለመጠበቅ እንደ ቅድመ ጥንቃቄ እርምጃ በሁለቱም ቅዱሳን ቦታዎች የሚሰገደው የረካዓ ቁጥር ወደ 10 ዝቅ መደረጉ ተሰምቷል። 10 ረካዓ የተራዊህ ሶላት ከተሰገደ በኋላ 3 ረካዓ ዊትር እንደሚሰገድ ተገልጿል። ይህ ውሳኔ በዓለም አቀፍ ደረጃ በሚገኙ መስጂዶች ከሚሰገደው የ20 ረካዓ ተራዊህ ጋር ይለያያል። የተራዊህ ረካዓው ማነሱ ምዕመናንን በሶላታቸውና ቁርአን ላይ ትኩረት እንዲሰጡ ያደርጋል ተብሏል። የታላቁ መስጂድና የመስጂድ ነበዊ እውቅ ኢማሞች በአካል መገኘት ለማይችሉ ምዕመናን በዓለም አቀፍ ደረጃ ሶላቱን መከታተል ይችላሉ ነው የተባለው። እስራኤል ሐማስ እስከ ቅዳሜ ታጋቾችን ካልፈታ የጋዛ የተኩስ አቁም ስምምነት ያበቃል አለች። የእስራኤል ጠቅላይ ሚኒስትር ሐማስን በጋዛ የተኩስ አቁም እንዳይቀለበስ እስከ ቅዳሜ እኩለ ቀን ታጋቾችን መልቀቅ አለበት፣ ይህ ካልሆነ ከፍተኛ ውጊያ እንደሚቀጥል አስጠንቅቀዋል። ቤንጃሚን ኔታንያሁ ሐማስ ተጨማሪ ታጋቾችን የሚለቅበትን ቀን ማራዘሙን ተከትሎ የእስራኤል ጦር በጋዛ ውስጥና አካባቢው እንዲከማች ትዕዛዝ ሰጥተዋል። ኔታንያሁ የቀሩት 76ቱ ታጋቾች በሙሉ እንዲፈቱ የጠየቁ እንደሆነ ወይም በዚህ ቅዳሜ ነፃ የሚወጡ ሶስቱ ብቻ እንደሆኑ አልገለጹም። ነገር ግን አንድ ሚኒስትር ሁሉም ሰው ማለታቸው ነው ብለዋል። ይህም ማለት ሐማስ የያዛቸውን ታጋቾች በሙሉ እንዲለቅ መሆኑን ገልጸዋል። ሐማስ ለተኩስ አቁም ስምምነቱ ቁርጠኝነት እንደቀጠለና እስራኤል ለማንኛውም ውስብስብ ወይም የታጋቾችን መለቀቅ መዘግየት ተጠያቂ ናት ሲል ምላሽ ሰጥቷል። ሐማስ እስራኤልን ለ3 ሳምንታት የዘለቀው የተኩስ አቁም ስምምነት ጥሳለች ሲል ወንጅሏል። ይህም ወሳኝ የሆነ የሰብአዊ እርዳታን በመከላከል ጭምር መሳተፉን ቢገልጽም እስራኤል ግን አስተባብላለች። ሐማስ ከፊታችን ባሉት ቅዳሜና እሁድ ሊፈታቸው ያቀዳቸው ሶስት ታጋቾችን የመልቀቅ ጊዜን ለማዘግየት መወሰኑ ተከትሎ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ እስራኤል ስምምነቱን ሙሉ በሙሉ እንድትሰርዝና ሁሉም ታጋቾች እስከ ቅዳሜ ካልተመለሱ ጋዛ ገሃነም ይሆናል የሚል ሀሳብ አቅርበዋል። ማክሰኞ ለ4 ሰዓታት የፈጀውን የእስራኤል የጸጥታ ካቢኔ ስብሰባ ተከትሎ ኔታንያሁ በቪዲዮ መግለጫ የፕሬዝዳንት ትራምፕን ጥያቄ ተቀብያለሁ ብለዋል። አክለውም ሐማስ ስምምነቱን ለመጣስና ታጋቾችን ላለመፍታት መወሰኑን አስመልክቶ የእስራኤል መከላከያ ሰራዊት በጋዛ ሰርጥ ውስጥና አካባቢው ጦር እንዲያከማች መመሪያ ሰጥቻለሁ ብለዋል። ሰሜን ኮሪያ የአሜሪካውን ፕሬዝዳንት ዶናልድ ትራምፕ ጋዛን የመጠቅለል እቅድ አወገዘች። የሀገሪቱ ብሔራዊ ቴሌቪዥን ጣቢያ የትራምፕ እቅድ የዋሽንግተንን ጨካኝ ዘራፊነት ያሳየ ነው ብሏል። እቅዱ የፍልስጤማውያን ሰላምና ደህንነትን የማግኘት የቀጠነ ተስፋ ከናካቴው የሚያጠፋ መሆኑን ነው ጣቢያው ያወጣው መግለጫ የሚጠቁመው። በአሜሪካ መግለጫ ዓለማችን አሁን ላይ እንደ ገንፎ ድስት እየፈላች ነው ሲሉም አክለዋል። ፒዮንግያንግ የትራምፕ አስተዳደር የፓናማ ካናልና የግሪንላንድን ለመጠቅለልና ስማቸውን Gulf of Mexico እና Gulf of America ለማለት ማቀዱን ተቃውማለች። አሜሪካ ከቀን ቅዠቷ ወጥታ የሌሎች ሀገራትን ክብርና ሉዓላዊነትን መዳፈሯን ማቆም ይኖርባታል ያለው የቴሌቪዥን ጣቢያው ዋሽንግተን በዘራፊነት ከሷል። በመጀመሪያው የስልጣን ዘመናቸው ከኪም ጆንግ ኡን ጋር የተገናኙት ዶናልድ ትራምፕ ደግሞ ወደ ነጩ ቤተ መንግስት ከተመለሱ በኋላ ከኪም ጋር የመገናኘት ፍላጎት እንዳላቸው ገልጸዋል። የሰሜን ኮሪያ መገናኛ ብዙሃን ግን ጉዳዩን አጽንኦት ሰጥቶ ሲዘግበው እንደማይታይ ሮይተርስ አስነብቧል። ሰሜን ኮሪያ ከ48 ሺህ በላይ ፍልስጤማውያንን ሕይወት የቀጠፈው የጋዛ ጦርነት እንዲቆም በተደጋጋሚ ጥሪ አቅርባለች። እስራኤልን በዋና ደም አፍሳሽነት፣ አሜሪካን ደግሞ በተባባሪነት ስትከስ መቆየቷም ይታወሳል። በተያያዘ ዜናም የዮርዳኖስ ንጉስ የትራምፕን ጋዛን የመቆጣጠር እቅድ አልቀበልም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዮርዳኖስ ንጉስ አብዱላህ የጋዛ ፍልስጤማውያንን እንዲያሰፍሩና የአሜሪካ ጋዛን የመቆጣጠር እቅድን እንዲቀበሉ ጫና ቢያደርጉባቸውም ሳይቀበሏቸው ቀርተዋል። ትራምፕ በዋይት ሀውስ ከንጉስ አብዱላህ ጋር ሆነው በሰጡት መግለጫ ነዋሪዎችን በማፈናቀል በጦርነት የወደመችን ጋዛን የመካከለኛው ምስራቅ ምርጥ ቦታ የማድረግ እቅዳቸው እንደሚገፉበት አመላክተዋል። ትራምፕ ለ15 ወራት በዘለቀው የእስራኤል ሐማስ ጦርነት የወደመችው ጋዛን መልሳ ከተገነባች በኋላ ፍልስጤማውያን ወደ ቦታቸው አይመለሱም ማለታቸው የአረብ ሀገራትን አስቆጥቷል። እንቆጣጠራታለን፣ እንይዘዋለን፣ አልምተን ለመካከለኛው ምስራቅ የብዙ የስራ ዕድል እንፈጥራለን ሲሉ የተናገሩት ትራምፕ እቅዳቸው በቀጠናው ሰላምን ያመጣል ብለዋል። ንጉስ አብዱላህ ቆይታ ብለው እንደተናገሩት የዮርዳኖስ አጎራባች በሆነው ዌስት ባንክን ጨምሮ ፍልስጤማውያንን ወደ ሌላ ቦታ ማዘዋወር እንደማይቀበሉ ተናግረዋል። ይህ የአረብ ሀገራት አቋም ነው ሲሉ በትዊተር ገጻቸው አስፍረዋል። ፍልስጤማውያንን ሳናፈናቅል አስከፊ የሆነውን የሰብአዊ ቀውስ እንዴት እንፍታው? ለሁሉም ቅድሚያ የሚሰጠው ነው የዮርዳኖስ አቻቸው። ይህን ቢሉም ትራምፕ ግን ግብጽና ጆርዳን በመጨረሻ ፍልስጤማውያንን ለማስጠለል መስማማታቸው አይቀርም ብለዋል። ሁለቱ ሀገራት ከአሜሪካ ከፍተኛ የኢኮኖሚ ድጋፍ የሚያገኙ ናቸው። የእስራኤል ሐማስ ተኩስ አቁም ስምምነት አሁን ላይ አደጋ ውስጥ ገብቷል። ትራምፕና ጠቅላይ ሚኒስትር ኔታንያሁ ሐማስ በእጁ ያሉ ሁሉንም ታጋቾችን በመጪው ቅዳሜ የማይለቅ ከሆነ ስምምነቱ እንደሚፈርስ ዝተዋል። ውድና የተከበራችሁ የነጃሺ መረጃችን ተከታታዮች፣ ለሰዓቱ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።